ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ተወዳጁ YouTuber ዮኒ ማኛ ነው። ዮኒ ማኛ ዛሬ በድንገት መራር ሀዘን ውስጥ ገብቷል። የሚያሳዝን ነገር ነው። ዮኒ ማኛን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። በጣም ትልቅ YouTuber ነበር። በፌስቡክም በጣም ብዙ ተከታዮች አሉት። ወደ 200 ሺህ አካባቢ ተከታዮች አሉት። ኢንስታግራም ላይም በጣም ብዙ ተከታዮች አሉት። ወደ 67 ሺህ አካባቢ ተከታዮች አሉት። ብዙ ሰው የሚወደው የሚያደንቀው ትልቅ YouTuber ነበረ። በእርግጥ በአሁን ሰዓት ዩቲዩቡን አዘግተውበታል። ምክንያቱም እንግዲህ ሁላችንም ዮኒ ማኛ እንደምናውቀው ፖለቲካም ያወራል፣ በሃይማኖትም ያወራል፣ ቀልድም ብዙ ነገሮችን ስለሚያወራ እንግዲህ በፖለቲካ ምክንያት የእሱ አመለካከት የማይመቻቸው ሰዎች ሪፖርት አድርገውበት እንዳዘጉበት ብዙዎቻችን የምናውቅ ይመስለኛል። በእርግጥ ዮኒ ማኛ እኔ ብዙ ነገሮችን የምደግፍለት ነገር ቢኖርም የማልደግፍለት ነገሮች አሉ። ለምሳሌ ቀልዶቹ ይመቹኛል። ከዚህ በተጨማሪ ደግሞ ጥሩ ልብ አለው። ብዙ የተቸገሩ ሰዎችን ለመርዳት ወደኋላ ብሎ አያውቅም። ሁሌም የተቸገሩ ሰዎች እንዳሉ ከሰማ ለመርዳት ሁሌም ከፊት ቀድሞ ሰዎችን እያስተባበረ ይረዳል። እንደ ምሳሌ ያክል እንኳ ብናነሳ ከዚህ በፊት እንግዲህ ብሬክስ ሀበሻዊ ሁላችንም እናውቃለን። በጣም ብዙ የተጎዱ፣ የታመሙ፣ የተቸገሩ ሰዎችን በየቦታው በእግሩ እየሄደ በጨለማ በእግሩ እየተጓዘ ያግዝ ይረዳ ነበረ። ብሬክስ ሀበሻዊ መኪና ቢኖረኝ የተሻለ ነገር መስራት እችል ነበር ብሎ ከዚህ በፊት በተናገረው መሰረት ዮኒ ማኛ ሌሎችን ጓደኞችን አስተባብሮ ብዙ ሰዎች ብር አዋጥተውለት መኪና እንዲገዛለት አስደርጓል። ከዛ ቀጥሎ ደግሞ እንደዚሁ ዘካሪያስ ኪሮስም በጣም ብዙ ሰዎችን እማማ ዝናሽን፣ እንግዲህ መቼም ዘካሪያስ ኪሮስ ሲነሳ እማማ ዝናሽን የማያውቅ ሰው የለም። እሳቸውን እንግዲህ እንደዛ ወድቀው ተረስተው ራሳቸውን ጥለው በነበሩበት ቦታ ሄዶ አንስቶ አሁን ላይ በጣም የሚያምሩ ቆንጆ እንዲሆኑ አድርጓቸዋል። እና ዘካሪያስ ኪሮስ በጣም ብዙ ሰዎችን እንደሚያግዝ እንደሚረዳ ሁላችንም እናውቃለን። ዘካሪያስ ኪሮስም እንግዲህ ምግብ እየወሰደ ያበላል። አስፋልት ዳር ነው እየወሰደ የሚያበላው፣ ተሸክሞ ከጓደኞቹ ጋር እያስተባበረ በንስር በጎ አድራጎት ድርጅቶች ውስጥ ያሉ ሰራተኞችን እያስተባበረ ሁሌም ምግብን እየተሸከሙ እየሄዱ ነበረ በእግራቸው የሚያበሉት። እሱም መኪና ያስፈልገኛል ብሎ በጠየቀው መሰረት አሁንም እንደዚሁ ዮኒ ማኛ ከፊት ቀድሞ አስተባብሮ መኪና እንዲገዛለት አስደርጓል። ሌሎችም ብዙ ሰዎች የተቸገሩ ሰዎችን እንደዚህ እያስተባበረ ብዙ ስራዎችን ይረዳል። ጥሩ ልብ አለው። ሰው ተቸገረ ተብሎ ሲወራ ከሰማ ያለቀሰ ሁሉ እያዘነ ነው የሚረዳውና ይህንን ነገሩን በጣም እወድለታለሁ። በእርግጥ በፖለቲካና በሃይማኖት በኩል አንዳንዴ የአንዱን ፖለቲካ በመደገፍ ሌላውን እንትን የሚለው ነገር የማይመቸኝ ፓርቲ ይኖራል። ነገር ግን ዩቲዩቡ ባይዘጋበት ደስ ይለኛል። ዞሮ ዞሮ ዩቲዩብን አዘግተውበታል። በቅርቡ ደግሞ ከዚህ በበለጠ አሁን የአማራው እንግዲህ በብዛት እንደምናውቀው የአማራውን እና ኦርቶዶክስን እያሳደዱ ሀገር ቤት በተደጋጋሚ እየገደሏቸው እያረዷቸው እና እያሰቃዩቸው ነው፣ እያፈናቀሏቸው ነው። እና ይሄ ነገር እየባሰ እየባሰ ሲበዛ አማራው ተደራጅቶ ራሱን እንዲከላከል ራሱን እንዲጠብቅ ለማድረግ የብር ማሰባሰብ ስራ ቀድሞ እያደረገ ነበረ እና በዚህም የብር ማሰባሰብ ስራ ውስጥ በአጭር ቀናት ውስጥ እስከ 50 ሚሊዮን ዶላር እንዲሰበሰብ ያደረገ በጣም ጎበዝ፣ ሁሌም በተቸገሩ ሰዎች ጎን የሚቆምና ለተቸገሩ ሰዎች የሚጮህ ነው። ሀገራችን ውስጥ አማራውና ኦርቶዶክሱን ቅድም እንዳልኩት በብዛት እንግዲህ በጣም በሚያሳዝን ሁኔታ በሰው ልጅ ላይ ይህን ያክል ጭካኔ ይደረጋሉ ተብሎ እስከሚታሰብ ድረስ ሕፃናቶችን እያረዱ እየቆራረጡ፣ እናቶችን እያረዱ እየቆራረጡ፣ ነፍሰ ጡሮች ሳይቀር እያረዱ እየጣሉ ነው ያሉት። ያን ነገር እንዲቆም የግድ አማራው ኦርቶዶክሱም መደራጀት አለበት። ያለ መደራጀት ደግሞ ገንዘብ ያስፈልጋልና ይሄ ነገር ጅማሬው ጥሩ ነገር ነው፣ ይበል የሚያስብል ነው። ነገር ግን ዛሬ በድንገት በኢንስታግራም እና በፌስቡክ ፔጁ ላይ በጣም የሚያሳዝን ነገር post አድርጓል። በድንገት ነው እንግዲህ ይህንን ነገር post ያደረገው። እንደዚህ ብሎ ነው post ያደረገው። እኔ አቅሜ በቻለ ለተበደሉና ለሀገሬ እጮሃለሁ፣ ይባስ ብሎ ፈጣሪ ተብዬው የራሴን ይነጥቃል ብሎ በ emoji እንግዲህ እያለቀሰ ለቋል። በጣም እንግዲህ ልቡ እንደተነካ እንዳዘነ የሚያሳይ ነገር ነው። እሱ እንዳለው ብዙ ሰው ጋር ሲጎዱ ሲቸገሩ ምናምን ይጮሃል። በእርግጥ ከሰው በጣም የምንወደው ሰውን ስናጣ፣ በጣም የምናከብረውን ሁሌም አብሮ እንዲኖር የምንፈልገውን ሰው ስናጣ በጣም እናዝናለን። እሱንም የተረዳሁት እንግዲህ ልቡ በጣም እንዳዘነና እንደተሰበረ ነው። ነገር ግን እኔ ልል የምፈልገው ምንድን ነው፣ ዮኒ ማኛ እንዳዘንክ በጣም ልብህ እንደተሰበረ ከዚህ መረዳት እችላለሁ። ሆኖም ግን እግዚአብሔር የፈቀደው ስለሆነ የሚሆነው፣ እግዚአብሔር ሁሌም የሚያደርገው ነገር ትክክል ነው። እግዚአብሔር አይሳሳትም። ስለዚህ ያንን ነገር አምነህ ተቀብለህ እግዚአብሔር ፈቀደ። ምናልባት እንግዲህ በጣም የምትወደውን ሰው ስላጣ በጣም አዝነህ በወቅቱ ተከፍተህ emotional ሆነህ የጻፍከው ነገር ነው ብዬ አስባለሁ። ፈጣሪ ተሳስቶ አይደለም። እንደዚህም በጣም ማዘንም የለብህም። ከእግዚአብሔር ጋር መጣላት፣ እግዚአብሔርን ማስቀየም አይገባም። እሱ የፈቀደው ስለሆነ ተመስገን ማለት የተሻለ ነገር ነው ብዬ አስባለሁ። በእርግጥ ከጻፍከው ነገር በጣም ልብህ እንደተሰበረና እንዳዘንክ ያስታውቃል። ማንም ሰው ቢሆን የሚወደውን ሰው ከጎኑ ሲያጣ፣ በጣም ሁሌም አብሮ እንዲኖር የሚፈልገውን ሰው ከጎኑ ሲያጣ ያዝናል፣ ልቡ ይሰበራል። ነገር ግን የሰው ልጅ ሁሌም ዘላለማዊ አይደለም። ሟቾች ነን ሁላችንም። ምናልባት ቀን ጠብቀን ተራ ጠብቀን ሊሆን ይችላል እንጂ በዚህ ምድር ላይ ዘላለማዊ ሰው የለም። ሁሉም ሰው ሟች ስለሆነ እግዚአብሔር በፈቀደው ጊዜ ሰው ይሞታል። ያንን አምኖ መቀበል ነው የሚሻለው የሚመስለኝ። በእርግጥ እሱ ማን እንደሞተበት አልተናገረም። በጣም ማዘኑን ብቻ ነበር የተናገረው። ነገር ግን comment ላይ ወረድ ወረድ ብዬ ሳይ ወንድሙ እንደሞተበት ተረድቻለሁ። ምክንያቱም comment ኦች ላይ ወንድሙ እንደሞተ የሚያሳዩ ብዙ comment ኦች አንብቤያለሁ። ለምሳሌ ያክል ተስፋነሽ በላይነህ የምትባለው አይዞህ ዮኒ ጽናቱን ይስጥህ የወንድምህን ነፍስ ይማር ብላለች። ሌላዋ ደግሞ ቤዚ ከቤ የምትባለው እግዚአብሔር ያጽናህ ዮኒሻ መጽናናትን ተመኘው የወንድምህን ነፍስ በገነት ያኑር ብላለች። ሌላኛዋ ደግሞ ቤቲ ላስት ተብዬው ያንተ ወንድም ከማ ይበልጣል፣ የድንግል ማርያምም ልጅ ሙቷል። ሰማይና ምድርን በቃሉ ያቆመው ለንግግራችን ለከትና ብጅ ሁላችንም ወደ እሱ ነን፣ ማንም ቆሞ የሚቀር የለም። ወገን እንደ ቅጠል እየረገፈ ፈጣሪ ተብዬው ከባድ ነው ብላለች። ምናልባት እንግዲህ የጻፈው ላይ ዮኒ ማኛ ልቡ አዝኖ ተሰብሮ ፈጣሪ ተብዬው ወሰደብኝ ብሎ ስለጻፈ በዛ ትንሽ ተበሳጭታ ይመስለኛል። ዞሮ ዞሮ ግን ብዙ ጊዜ እንግዲህ ሰዎች ስናዝን ብዙ ነገር ልናደርግ እንችላለን። በዛ መልኩ ብንረዳው ጥሩ ነው። እሱም የሚወደውን ወንድሙን ስላጣ በጊዜው ስሜታዊ ሆኖ አዝኖ ነው የጻፈው ብዬ ነው የማስበው። ፈጣሪም ልብን ያያል፣ ልቡ ንጹሕ ነው። ቅን ልብ ስላለው እግዚአብሔር ያይበታል ብዬ አላስብም። እኔም እንደዛ ነው የምረዳውና ሁላችንም እንደዛ ብንረዳው ጥሩ ነው ብዬ ነው የማስበው። ዮኒ ማኛ ወንድምህን በአጸደ ገነት ያኑርልን። እግዚአብሔር የፈቀደው ሆነ፣ ያንን አምነን መቀበል ነው፣ ተመስገን ማለት ነው። ሁሌም እሱ የወደደውን ነው የሚያደርገው፣ ለእኛ የሚጠቅመንን ነው የሚያደርገውና እንደዛ ብለን ብንቀበል እየተሻለ ነው። በእርግጥ ልብ ይሰብራል። የምንወደውን ሰው ስናጣ እንጎዳለን። ግን ነገን በማሰብ የተሻለ ነገርን በማሰብ እግዚአብሔር የፈቀደው ለእኛ የሚጠቅመንን ለሱም ለወንድምህም ቢሆን የሚጠቅመውን ነገር ስለሚያደርግ የፈቀደውን አደረገ ብለን መቀበል ጥሩ ነው ብዬ አስባለሁ። ብርታቱን ጽናቱን ይስጥህ ለማለት እፈልጋለሁ። ከዛ ውጭ እንግዲህ እግዚአብሔር የፈቀደው ስለሆነ ተመስገን ማለት ነው የሚሻለው። ልጆችህን፣ ሚስትህን ሁሉንም እንዲባርክልህ ባሉት ጋር ተደስታ እንድትኖር ተመስገን አንተ ያልከው አንተ የፈቀድከው ሆነ ማለት የተሻለ ይመስለኛል። እንግዲህ እግዚአብሔር ያጽናህ በመጨረሻ ለማለት እፈልጋለሁ። ቤተሰቦቻችን ለዛሬ ይዤላችሁ የመጣሁት ይህንን ነበር። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮን ወዳችሁ ፈቅዳችሁ ስለምታዩልኝ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።